አንፈልግም። እዛው ትምከራቸው ከፈለገ። እሷ comment በሚጻፍላት አይደለም እንዴ የምትመራው ሲጀመር። ትላንት በስቲያ comment በተጻፈላት ነው ትክክል ናችሁ፣ አዎ ልክ ናችሁ፣ እናንተ ያላችሁት ነው ብላ ትላንት አወራኝ። ከዛ እንደገና ደግሞ ዛሬ ይህን ተብለሻል፣ ይህን ተብለሻል፣ ሰድባሻል እየተባለ ጊዜ አዙራ የእሷን አስመስላ ይዛ መጣይ። እንዴ ለምንድን ነው? ማን ነው የሚሰማት እሷን? እኛ አንፈልግም። ወደን ፈቅደን አይደል እንዴ ተከታተልናቸው? እኛ እኮ ስራቸው አስጠላን እንጂ አስጠላን በዛብናል እንጂ እኛ አልጠላናቸው። እና ደግሞ ከፈለግን እንተዋቸዋለን። ማንም ያስገድድ የለም። እነሱ ግዴታ እውን ተመልከቱን ግዴታችሁ ነው ብለው profile ኣችንን ስቀሉ አላሉ፣ ተከተሉና አላሉ። እኛ ፈልገን የተከታተልናቸው በቃ እንዴ ተከብራ ትቀመጥ። ስለም እሷ ደግሞ ሴት ሆና ቢኖር እንኳ እንዲህ አይነት ነገር እንኳ ቢኖር ሴት ሆና እንደዚህ እያለ እያስመሰለ መንጣት የለባትም ሲጀመር ማለት ነው። እንዴ ምን አይነት ብልግና ነው? የሰው ስም ለማጥፋት በዚህ ልክ የሰውን ልጅ ውድቀት መፈለግ ለምን አስፈለገ? ፈጣሪም እኮ አይወደውም። በለጡ ተብሎ ወላሂ ሰው እከሌ በለጠ ተብሎ መቀኝነት መያዝ ደግሞ በጣም የሚያስጠላ ነገር ነው። የምር በጣም ያስጠላል። ፈጣሪ የሚወደው ራሱ አንቺ ለዛ ሰው ብዙን አንቺ እንኳ ድሃ ሁነን እኛ እንኳ ምንም የሌለን ብንሆንም ያ ሰው ኑሮት አለመመቀኘት፣ ለሱ መልካም ነገር መመኘት ለአንቺ ፈጣሪ ብዙ ነገር ነው የሚሰጠው ከሰው ከመመቀኘት። ወላሂ በጣም ነው የሚያስጠላው። እና ደግሞ እዚህ እየመጣ እኝኝኝ አትበል ገልቱ እድሜዋ ትልቅ ሰው ነው። የምር ትከበር። እኛ አንፈልግም ስለማንም እንዲወራልን። እኛ ብዙ የምናቅነን ጅልም አይደለንም። ሲጀመር ሰድቧችኋል ያለችውም ውሸት እራሷ ናት የሰደበችን። ትላንትስ ብላን የለ እንዴ comment ሲጻፍላት እንዲወጣችሁ ቅሩ ብላ ተራግማለች። እሷ ማናት እንዴ? እነሱ ሰድቧችኋል ከማለት መጀመሪያ እሷ ለምን ትሰርበናለች? ከአሁን በፊትም እኮ ብዙ ነገር ብላናለች። እኛ ስራቸው አስጠልቶናል፣ እሺ ስርዓት የያዙ ትንገራቸው ብለን ነበር እንጂ ዝም ያልነው እኮ እንዲህ አይነት ነገር የረከሰና የወደቀ ነገር እንዲታመጣልን አንፈልግም። እና ደግሞ እዛ comment ላይ እየሄዳችሁ እዚህ ከሌ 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 እያላችሁ የምታሽቀብጡ ሰው ገደል ግቡ ስትፈልጉ ማለት ነው። እከክ እኛ እያየናቸው ማንም ሰው ቢሆን እያየናቸው።
አሁን እዚህ እንትን ከምንል የምሬ ነው። አሁን ሁላችንም ይሄን ነገር ራሱ ማታም ይዛ እንዳትመጣ ፎቶዋን እያደረግን ሁላችንም እየ post እናስቆማት። የምሬ ነው የምላችሁ።
የምር ጥረጓት። አዎ ምንም አንፈልግም ካሁን በኋላ።
እቺ አሁን ዝም ካልናት ሌላ ነገር ነው ይዛ የምትመጣው። የምር መዘግዘቅ ምናምን ሳይሆን እያደረጋችሁ የምጽፉበትን ጽፋችሁ ማስቆም ነው።
ልንገርሽ እዩ ምን አለ መሰላችሁ፣ ምንም አንፈልግም። ምክንያቱም እሷም ለላይ ከአሁን በፊት ምን ብላናለ የፈለገ የሆነ አውርታ አውርታ ስጨርስ እኛ ወንጀል አስገብታ እኮ ምንድን ነው ያለችው? ለመስራት እስከሆነ ድረስ የፈለጉትን ይስሩ ብላናለች። ትላንትና ደግሞ ምንድን ነው ያለችው? እንዲሁም ስለ እናንተና ስታወራ ስለ እነ ኩኩ እኮ እናንተ ናችሁ ብላ በተመልካች ነው ያላከከው። እንዲፈቀሩ ያደረጋችሁ ጥፋቱ የእናንተ ነው አላለችንም? ሰምታችኋል እኮ ትላንትና። እኛ ምንድን ነው ጥፋት አውርታ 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 በእኛ ነው ጥፋት የምታላከከው። ስለዚህ ምንም አንፈልግም፣ አታውራን። ሲጀመር የመጣየው እይታ ላይኳ ምናምን እንትን ብሎባት እንጂ ለእኛ ዝና ወይም እነሱን አሳን ለመናገር ፈልግ አልፍ አይደለም። So አንድ ነገር እንድትናገር እኛ የማንም ወንጀል ሰብሳቢ አይደለንም። የያዝነው ይበቃናል። ካሁን በኋላ የዛ የምመጣውን ነገር አትስሙ፣ ወደዛ ትቀጥል። ልክ ልኳን ነው የምንነግራት። አንፈልግም። እንዴ ምን አይነት ጉር ነው? እኛ ጥሩ ነገር ነው እንጂ መስማት የምንፈልገው የማንንም ወንጀል በውሸት እያሰባሰበ እያመጣ የሌላው ወንጀል አንሶን ደግሞ እሷን ይህን እያዳመጥን እየተናደርን ወንጀል እየሰበሰብን እኛ ደግሞ ሌላ እንትን መግባት አለብን። ውሸታም፣ ሁሉም ነገሯ ውሸት ውሸት ቤቱ ማለት ነው። አዛኝ መስሎ እንትን ያለችው ሀይሚዬ እውነቷን ነው። ሌባ የሰው ስም ለማጥፋት ነው እንጂ እውነት ነገር አታወራም። ሲጀምር አንድም ነገር ውሸታም።
በጣም ነው እንጂ የምትዋሸው፣ ወላሂ ትዋሻለች። ከዚህ በፊት ፉና ፍቅር ልጅ የወለዱትን አይደለም እንዴ መታትላንት እነሱ እሱ ሲናገር የተናገረች እንደውም እየደበራ shame እያባት ወጣ ደስ ይለኝ ነበረ ምናምን እያለች የእሷ mood ይዛለች። ለሌሎቹ ደግሞ ትረግጣቸዋለች። ለምን የእሷ ጠላቻ
እሷ አይደለች እንዴ እንዲያወጣ የነካካችሁ ልጁን? ይሄ ሁሉ ጊዜ ደብቆት የነበረውን እኮ እንትናቸውን እኮ እሷ ናት እኮ ነካክታ እንዲያወጣ ያደረገችው።
ዙዙ እኮ እሷ ምን አለች ትላንትና ማለት ነው። ይህ ስሚኝ፣ ትላንትና ምን አለች? ፍቅር እውነተኛ ነገር ይዛ ስትመጣ እናንተ audience ናቸው። Audience ያውቃል እንደ እንዳረገዘች ምኑ ነው የሚያውቅ? አንዳንድ ሰው ነበር የሚያወራው ከዛ በፊት audience አያውቅም። ግን እሷ ለእሷ ለምንድን
ማንም information አልነበረውም። ማንም ይሄ ነገር እኛውን ፍቅርና እንደው ፍቅርን ከሌላ ሰው ጋር ምናምን ሲባል በወሬ እንኳን ፍቅር ከፉአድ ጋር ሳይሆን ይኸው እንደምታውቁት ነው ሲወራ የምትሰሙት ከሌላ ሰው ነው አለ ሲባል በወሬ እንጂ ምንም የተረጋገጠ ነገር የለም። አይደለም ከፉአድ ጋር ግን ልጁን በዚህ ልክ ሄዳበት የእህትህን በማያገባት እንግዲህ በዘመዳማቾች መሀል ገብታ ይኸው ልጅቷ እንኳን ወጣ መልስ ሰጥታታለች። ምን አገባሽ በእኛ መሀል ብላ፣ በእኛ መሀል ምን አገባሽ ብላ።
ከዚህ ልጅ ማርያምን የላትም
ግን እሷ like እሷ like ስታወራ የነበረው ልጅቷ እች የፈዋድ ዘመድ የምትባሏ ልጅ ማለት እህቱ ናት ምናምን አላውቅም። ብቻ እሷ like ከየተንቢ ጋር እንደምታወራ ነገር ነው የመጀመሪያ ቀን ስትናገር ገብቶሻል። እሷ ግን ጭራሽ ምንም እንደማታወራት ነው የምታወራችሁ።
እሷ እኮ ሲጀመር እንዲወጣችሁ ቅሩ እሷ ቆይ ቆይ ቆይ፣ እሷ ሲጀመር እኮ የምሬን ነው እንዲወጣችሁ ቅሩ ብላናለች።
እንዳለች ነው ያለችው።
ሲቀጥል እኔ የታዘብኳት ማለት ነው በጣም በትልቁ እኔ የታዘብኳት አሁን ትላንት በስቲያ መጀመሪያ ጊዜ live ስገባ ብዙ ነገር አውርታ ልጅ ልጅ እንዲህ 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 ብላ ስለ ብዙ ነገር አውርታ ከዛ ትላንት በስቲያ ስመጣ አዎ ትክክል ናችሁ ብላ በ comment ተመራይ። እሷ ውሸት አውርታ በ comment ተመራይ። ከዛ ደግሞ እናንተ ቃችኋል ብላ ከዛ ዛሬ ደግሞ ለምን እንዲህ አዙራ መጣይ እንዴ ትላንት ተሰርባሻለች ስለተባለ እሷ ለምንድን ነው ውሸት የምታወራው ሲጀመር ማለት ነው?
ውሸታም በጣም በጣም ሲበዛ
ውሸት መሆኑን የምታውቂው ማለት ነው። ትናንትና ስታወራ ካያችሁት ምን ነበረ ጠፋብኝ እያለች እያሰበች እኮ ነው። በግድ እኮ ከዛና ከዚህ እኮ ነው እያደረገች እንዴ። ሰው እንዴት ነው የተፈጠረን ነገር ያሳለፈውን ነገር ለማውራት እንዴት ነው የሚጠፋበት? እንዴት ነው የሚጠፋበት?
ሲጀመር
የማዳም ቅመሞች ሀቀኞቹ እስኪ ጦይባ ወደ ጥያቄሽ ቀጥይ ማሪ።
ሀቡ ታዩ፣ ያንን ነገር ታዩ። አንቺ ስታወሪና ጠይባ ስታወሪ የነበሩት ነገር በቃ ተውት። አሁን ሲጀምር እሱ issue አይደለም፣ issue አይደለም ጠይባ።
እኔ ልንገራችሁ መሆን አንዴ ማለት ነው የምር
እያወራች ሴትዮ ይቅርታ ሄጄ ነበረ። እናንተ እኮ
ሀቡ ስሚ፣ አንቺ እያወራሽ ያለሽው ነገር አንቺ እያወራሽ ያለሽው ቆይ ይኸውልሽ ሀቡ አንቺ እያወራሽ ያለሽው ስለ ልጆቹ ጉዳይ ነው። ገብቶሻል? ልጆቹ በሚሰሩት ጉዳይ ሁላችንም አንደግፈውም፣ ሁላችንም አልወደድነውም፣ ሁላችንም ተቃውሟለን። እዚህ ጋር ግን አሁን ላይ እየተወራ ያለው ሴትዮ የመጣችበት መንገድ በዚህ መንገድ አይደለም፣ ሌላ ነገር ነው ይዛ የመጣችው፣ ሌላ አጀንዳ ነው ይዛ የመጣችው። So አሁን ላይ ስለ ልጆቹ ስለ ስራቸው የምናወራበት time አይደለም ሀቡ። ሌላ ጊዜ እሱን ሁላችንም እንደ ሀሳብ እስካሁንም እየተሰጣቸው ነው በየ group ኡ በየምኑ፣ አሁንም ከዚህም በኋላም እንሰጣቸዋለን። ግን አሁን issue ሊሆን አይገባም ይሄ፣ ምክንያቱም እሷ ይዛ የመጣችው issue ሌላ ነው፣ በሌላ መንገድ ነው የመጣው።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
አንድ ጊዜ ልናገር። ወአለይኩም ሰላም ወራህመቱላሂ።
እንዴት ናችሁ?
እኔ
አለይኩም ሰላም ወራህመቱላሂ ወበረካቱ። እንዴት ነሽ ጠይባ?
እሺ የተንቢ ውሸት ነው የምታወራው አላቸዋ።
ሀቢባ ማለት ነው ተራ ይዛችሁ ማለት ነው።
እኛ እኮ ሁሉም YouTuber ኦች ውሸታም ናቸው። አሁን እኮ እኛ issue ኣችን ይሄ አይደለም እኮ ሀቡ እኮ አሁን ይሄ አይደለም።
ሀቢባ በፈጠረሽ ሀቢባ በቃ አለ خلاص። አሁን ይሄ አይደለም እያወራን ያለ ነው። ምን ሆነሽ ነው ሀቢባ? እንዴ خلاص እግዚአብሔር እንዳንቀያየም በፈጠራችሁ።
ይሄ issue አይደለም።
ዋሻለች። ሁሉም YouTuber ይዋሻል። ምንድን ነው?
ሁሉም ይዋሻል ግን አሁን ይሄ ርዕስ
YouTuber ይዋሻል። እሷም ውሸታም ናት። ምን ታመጣላችሁ? ውሸታም በጣም ነው የምትዋሸው።
ሁሉም ይዋሻሉ፣ እሷም ውሸታም ናት።
እኛም
ሀቢባ ቆይ ቆይ ሀቢባ ቆይ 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 ሀቢባ ቆይ አትንጫጭ። ቆይ ሀቢባዬ ማለት ነው እሷ ትዋሻለች፣ እነሱ ይዋሻሉ። እነሱ በራሳቸው mood ነው፣ ገባሽ አይደለ? እሷ ግን ስለ ሰው ነገር ገብታ ነው የምትዋሸው፣ ስለ ሰው ነገር ነው የምታወራው። እነሱ ግን ስለ ሰው አይደለም የሚያወሩት፣ ስለ ራሳቸው ቢዋሹም ለራሳቸው፣ እውነት ቢናገሩም ለራሳቸው። ይሄ ስራቸው ነው፣ የስራውን ባህሪ ነው። ገባሽ አይደለ? እሷ ግን ስለ ሰው ነው እዚህ ጋር አምጥታ እያወራች ያለችው። እኛ የተንቢ የተቃወምናት ያለን በራሷ ጊዜ እኮ እሷ ብዙ ውሸት እኮ ዋሽታለች። በራሷ ጊዜ ብዙ ውሸት ዋሽታለች። አሁን እኮ አይደለም የምናውቃት። ድሮ በፊት ስትሰራ እንዴት ነበር የፈመሰችው? ዝም ብላ እኮ በቀላሉ የደረሰችው።
ሚያውቃት ነው የሚያውቃት። የዛሬ 6 እና 7 ዓመት
ብዙ ውሸት ዋሽታ ነው። ይሄ የዩቱብ ፈፈር ብላ ደወልብኛል ወይ?
አሁን እኔ እያልኳቸው
እስኪ ሀቢባን አንድ ጥያቄ ልጠይቃት። እኔ okay YouTuber ኦች ሁሎች የሚዋሻሉ፣ ግን እኔ አንድ ጥያቄ አለኝ ለሀቢባ።
ጠይቂ ጠይቂኝ፣ እየሰማሁሽ ነው።
ድምጼ ይሰማል?
አዎ ይሰማል።
አዎ ጠይባ ይሰማል።
ማለት ነው ስለ ውሸታቸው እኛ ሁላችን እንቃወማለን።
ሀዩ mic ያዢ።
ግን አሁን እሷ የምታወራው ስለ ሰው ህይወትና ስለ private ህይወት ነው የምታወራው። ገባሽ አይደለ? ያን ነገር ደግሞ እኔ ተከትዬ እሷ መደገፍም አልችልም፣ ትክክል ናት ልልም አልችልም። በስራቸው ብትቆጣቸው እንደዚህ አይነት ነገር ስራ እናትን አይመጥኑም ብላ እነሱን እየተቆጣች ከሆነ ብትቆጣቸው እሺ ልቀበላት እችላለሁ። እሷ ግን ሌላ ነው የምታወራው። የብልግና ለዛውም የብልግና ራሷን ባለጌ እነሱም ባለጌ ከማለት ራሴ ባለጌ ነኝ ማለት ይሻላታል። እነሱ ያላወሩትን እሷ ማናትና ነው ወታ የምታወራው?
እሺ እንደዛ ከሆነ እንትና ማነው የትም በ3 ወር አንዴ ወይም በ7 ወር አንዴ መጣ 2 ቀን 3 ቀን ዋሽታ ትሄዳለች ልበል። እኛ አመት ሙሉ ሲዋሹ የምንቀበላቸው አለን አይደል እንዴ? Normal እኮ ነው። ምን ችግር አለው?
ሀቢባ አንቺ እኮ አልገባሽም።
ስራ ነው።
የኔ ወድ
ሀቢባ እሷ እኮ እየመጣች ጥላ የምትሄደው ነገር እኮ ቆይ ጠይባ ሀቡ የምርሽ ነው እንዴ? እሷ ከዚህ በፊት መታ የተናገረችው ነገር አንዴ እስካሁን ሀይሚ የምትረገጥበት እንዴ? ምን ሆነሽ ነው ሀቡ?
ዝም በይ ቆይ፣ ዝም በይ፣ ዝም በይ ቆይ ሀብዬ ማለት ነው። እነሱ በራሳቸው mood ነው አመት ከአመትም ዋሹ ወደን ፈቅደን ነው የምንከተላቸው። ማንም አንገታችን ላይ ገመድ ያነቀን የለም፣ ያስገድደን ሰው የለም። ወደን ፈቅደን ነው። ካልፈለግሽ መተው መብትሽ ነው። ያ ውሸታቸው ካልተስማማሽ ገባሽ አይደለ? እሷ ግን እዚህ ጋር የምትረጨው ቆይ ዝም በይ ዝም በይ። እሷ ግን እዚህ ጋር እየተናገረች ያለችው ልጆቹ ላይ መርዝ እየጣለች ነው። ነገ ላይ እዩ ሀይሚ በዛም በፊት የተናገረችው እስካሁን ድረስ ዋጋ እያስከፈለን ነው ያለው። እሷንም ዋጋ እያስከፈለት እያሰደባት ነው ያለው። እሷ የምትናገረው ነገር ልጆቹ ላይ እድሜ ልካቸውን እንዲሰደቡ ነው እያደረገች ያለችው። ለምን በዚህ ልክ ትሄዳለች? የኔ ጥያቄ እሱ ነው። ምን ገዙ ምን ገዙ ምን ገዙ ትላለች። ይሄ የቅናት መንፈስ አይደለም? እንደነሱ ዋሽታ መግዛት ትችላለች። ስትዋሽ ነበረ። መቼ ገዛች? እሷ ገዛች። እድሜ ልኳን ከጀምሮ እስከሚጨርስ ዩቱብ ከከፈተ ቀን ጀምሮ ስትዋሽ ነው የምናውቃት። ምንም አልገዛችም። እንትን አለ እንትን አለ እንትን አለ አላየንም እኛ ያላትን ነገር። ባል የላት፣ ድስት የላት፣ ልጅ የላት፣ ምን የላት። እኛ የስደት ዓለም እህቶቿ ማለት ነው። ከአሁን በፊት ምንድን ነው ያለችው? በካርቶን ልጃችሁን እያሀወላችሁ ነው ያለችኝ። አብዳችሁ አብዳችሁ እንዳለ ቤተ ክርስቲያንና መስጊድም ሞልቷችኋል ብላ ሰደበችን። እቺ ሴትዮ ናት የምትገድፈው ሀቢባ የበር ሀቢባ አሁን በጣም እያናደድሽኝ ነው ወላሂ።
ቆይ እንትና አንቺ ረጋ በይና ማለት ነው። አዎ እኔም ሌላ ሳይሆን የምጨምረው ሀቢባ፣ እነሱ ይህን ያህል አንድ አመት ሙሉ ቢዋሹን በራሳቸው ስራ ነው እንጂ የሰው ስም እያጠፉ ሳይሆን በራሳቸው ነው። ወዲን ፈቅደን እየተከታተልናቸው ነው። መተው መብታችን ነው። ማንም አስገድዶን አይደለም። ራሳችን ፈልገን ነው አይደለም የምናያቸው። እነሱ አስገድደውን እኮ አይደለም። አሁንም ዛሬም ነገም አስገድደውን ሳይሆን ፈልገው ወደን ነው ፈቅደን የምናያቸው። መተው መብት አለን። እኛ እያልን ያለ ነው የተንቢ በ2 በ7 ወር በ6 ወር መታ ለምታዋሻለ ለምትየው እሷ መታ የምትናገረው ነገር እና እነሱ አመት ሙሉ ከሚዋሹት እኮ የእሷ አንድ ቀን የምትናገረው ነገር ትልቅ ጥፋት ነው። ምክንያቱም እሷ የምትናገረው ነገር የሰው ልብ የሚሰብርና እስከ ዘላለም ዋጋ የሚያስከፍል ነገር ነው። ታውቂያለሽ? ወይትና ወይት ነው የሚገናኘው? ቁም ነገር ካወራን ቀልድ እኮ አይደለም እዚህ ጋር የምናወራው።
ጨረሱና በአንድ ላይ መልስላችኋለሁ። ጠይባ ቀጥይ።
እኔ ሌላ የለኝም። በቃ ይሁን።
አይ አይ በቃ ሀቡ ወላሂ ይቅር አትመልሽ። ሀቡ ይቅር ይቅር ሀቡ በቃ አንቺ ዝም በይ አሁን። የምር አንቺ ከሌላ ሰው ጋር አትቀያየሚ።
ዙዙ ቆይ።
አይ በቃ ሀቡን ተዋት ተዋት አታውራ።
ቀያይማለሁ።
አይ ሀቡ ይቅር። አሁን ሰው ስሜታዊ የሆነ ወይ ትርፍ ንግግር ሰው ይነጋገራል። ስለዚህ ሀቡ በቃ አሁን አታውሪ። የአንቺን idea ያዥና በሰላሙ ጊዜ እናወራዋለን።
ዙዙ የሚያስቀይም ነገር አይደለም የምንጠያየቀው።
ሰላም ነን። እናንተ ተናደዳችሁ እንጂ እኮ እኔ normal ነኝ።
ጥያቄ ነው ጥያቄ ነው።
ሀቡ ያናድዳል፣ ወላሂ ያናድዳል። እንዴ አንቺ እንዴት ነው ነገሮችን እንደዚህ ቅልል አድርገሽ የምታስቢው እንዴ?
ዙዙ ቆይማ እኔ ጥያቄ ልጠይቃት። እኔም ጠይቃት ተናድጄም አይደለም እሷንም ላናድዳት አይደለም። ቆይ
እኔ አላትናደዱ፣ እኔ አልናደድም።
ቆይ ጦይባ ትጠይቅ ዝም በሉ
ምን አናደዳችሁ? Normal እየቀለዳችሁ አውሩ። ቻው ከዚህ
ይኸውልሽ እኛ ከዚህ በፊት ባወራችሁ ወሬ still እስካሁን እየተቃጠልን ነው። Still እስካሁን የማንም እንትን ኮተት guest እየተሰበሰበ የምትሰደብበት ልጅቷ እሷ የዛሬ 8 ወር ያወራችሁ ነገር ነው። እኛ ግን እስካሁን ያ ነገር ሲነሳ በጣም ነው የሚያናድደን። ለምን እንደዚህ አይነት የማይሆን የማይረሳ ነገር እያስቀመጠች ለምን ትሄዳለች እንዴ? ከእነሱ ጋር ጭራሽ እንዳታወዳድሪያት። እነሱ እኮ በራሳቸው ነው የሚቀልዱት፣ በራሳቸው idea በራሳቸው ሀሳብ ነው እየሰሩ ያሉት አይደል? እሷ እኮ የሰው personal የሰው የግል ህይወታቸውን እኮ ነው እያመጣች እዚህ ሚዲያ ላይ እየተናገረች ያለችው። ለምንድን ነው እንዴ ሀቡ የምትደግፊውና ማትደግፊውን ነገር ላይ እንጂ የምታወዳድሪውና ማታወዳድሪውን ነገር ላይ እንዴ።
ደግሞ እዚህ ጋር ጦይባ አውሪ፣ ጦይባ አውሪ። ቆይ ዙዙ አንዴ ጦይባ
አሁን ከላስ ትርፍ ወሬ እናወራ፣ ዝም በሉ እስቲ።
አውሪ ዙዙ ማነሽ?
ትርፍ ወሬ አይደለም። ቆይማ ትርፍ ወሬ አይደለም የምናወራው። YouTuber ኦች አዎ፣ ሁሉም YouTuber እውነት አያወራም፣ ያኔ እውነት አያወራም በሚለው አንቺ ባልሽው መንገድ ሁሉም YouTuber ሊዋሽ ይችላል። ሁሉም YouTuber ድራማ ይሰራል። ሁሉም YouTuber ያኔ ለሚሰሩት ስራ እይታ እንዲያገኝላቸው ስለሆነ ሁሎቹም ያኔ ስህተት ቦታ ስህተት የላቸውም አይደለም የምንለው። እዝጋ ግን እሷ ከዚህ ቀደምም የመጣችው ጊዜ እንደው ከዚህ ቀደም ያለችውን ነገር እነሱ ብለውታል። እነሱ ይቅርና አንድ ሰው የሆነ ነገር ይዞ ከመጣ እኛ እዝጋ አሁን ከላይ እንደዚህ ነው ከላይ እንደዚህ ነው ባየነው ቪዲዮ ነው እነሱን አስተያየት የምንሰጣቸው ሌሎችን አይደለም።
ያኔ አምጥተው ባወሩት ነገር ነው። ያንንም ደግሞ እያደረጉት ባሉት ነገር ነው መጀመሪያ ላይ። አሁን ግን የኔ ጥያቄ የተንቢ ከምትናገረው ነገር ትክክል ነገር አላት ካላችሁ እሷ አምጥታ መርዙን ረጨች ሚዲያ ላይ ማለት ነው። ስታመጣው እስኪ ዛሬ የጻፈችውን ጽሁፍ እንደው እስከ ዛሬ ያለችውን ነገር ሳልገባበት ዛሬ የጻፈችውን ጽሁፍ ይሁ መጨረሻ ላይ አንድን ሰው ይወክላል፣ መካከል ላይ ስለ አንድ ሰው ያወራል፣ ሁለተኛው መስመር ላይ ስለ አንድ ሰው ያወራል፣ አወል መራው መስመር ላይ ደግሞ ስለ አንድ ሰው ያወራል። አንድ ሰው እኮ እውነተኛ ነገር ካላት መጀመሪያ ስትጀምር የጀመረችው በዩቱብ በከፈተች ለሰው ጀመረች። ከዛ ቀጠለች ወደ መኪና ገባች። ከዛ ቀጠለች ወደ human hair ገባች። ከዛ ቀጠለች ወደ ጥፍር ገባች። ስለማን እንደምታወራ የምናውቀው ነገር የለም። ልንገርሽ፣ ስለማን እንደምታወራ የምናውቀው ነገር የለንም። ግን እሷ አምጥታ በረጨችው ወንጀል ክርስቲያን፣ ሙስሊሙ፣ ሁሉም ሰው ዛሬ ላይ ጭምልቅልቅ አለ በኃጢአት ማለት ነው። እከሌ ናት፣ እከሌ ናት፣ እከሌ ነው፣ እከሌ ነው። አንድ ዛሬ ላይ አሁን ብልሽ ማለት ነው አንድ ቀን ሚዲያ ላይ ከመጣ ጀምሮ 15 ቀን ከፊታችን ጠፍቶ የማያውቅ ሰው እድሜው 20 ቤት ወይም 21 ቤት ወይም 22 ቤት ያልገባ ሰው እሷ ከምታወራው ጭምልቅ ወሬ ጋር እኩል እየተጠራ ነው። ባለትዳር ሆኖ ትዳሩን ይዞ የተቀመጠ ሰው እሷ ከምታወራው ወሬ ጋር እኩል፣ ምክንያቱም የሚጠላቸውም ሰው የሚወዳቸው ሰው ባለው ልክ የሚጠላቸውም ሰው አለ። እሷ ባመጣችው ነገር audience በወንጀል የሚጨማለቀው እሷ ምንድን ናት? እውነተኛ ነገር ካላት ማንም ይሁን የሰው ልጅ እውነት ከያዘ እውነቱን አምጥቶ ዱብ አድርጎ ይጋፈጣል። እሷ view ዋ ልታሳድግ ወይም ዩቱቧ ልታንቀሳቅስ ሲጀመር መጣች። እናንተ ተሰድባችኋል አለች። እኔ የተሰደብንበትን መረጃ አላመጣችም። የሰደበችንም እሷው ከሆነች አላቅም። ሌሎች ልጆች ከሆኑ ለምን መረጃውን አላመጣችልንም? ሁለተኛ ደግሞ ትናንትና ዩቱብ ከፍቼላታለሁ አለች። እንደዚህ አድርጌላታለሁ፣ እንደዚህ መክሬያታለሁ፣ ዘክሬያታለሁ አለች። ዛሬ ግን እየወቀሰቻት ያለችው ሴት ወይም ስለሷ ነው እያወራች ያለችው የተባለችው ሴት እሷ ጋር እንኳን ቁማ የታየችው እኔ አንድ ቪዲዮ ላይ ነው እሷን ማቃት። እሱንም የሆነ ሰው ዩቱብ 100,000 ሲከበር ቡታጀራ ላይ ማለት ነው። ስለሌላ ቦታ አንድ ቦታ ላይ የሆነ ቦታ ላይ እሷ ጋር ቆማ አይቻት አላውቅም። አብዛኛው side የተያዘበት ሰው እሱንም ደግሞ story ስለለቀቀች እንጂ የትም ቦታ አታውቃትም። መሸም ጊዜ ምንም አድርጋላት አታውቅም። አይደለም መሸም ጊዜ ማለት ነው። ግን እኛ እስከ መቼ ነው እሷ ጋር ወንጀል የምንጨማለቀው? እሷ በምታመጣው issue እስከ መቼ ነው ህዝቡ እሷን ተቀብሏት፣ ግማሹ እየገደፋት፣ ግማሹ ደግሞ ስለ ሰው እያወራ? እናንተ ያኔ ለራስሽ ነው ያኔ አንቺ ጥያቄ ካለሽ እሷ በምታመጣው አንድ ወንጀል ስንት ሰው ነው አሁን የሰው ስንት ሰው ነው እየተጠራ ያለው ስሙ? የስንት ሰው ነው እኛ እያቦካን ያለ ነው? ስንቱ ሰው ነው መጽሐፉን መዝገቡን በወንጀል ቲም አድርጎ እየሞላ ያለው? ይችን ሴትዮ እንዴት አድርገን ነው የምንቀበላት? ውሸታም ናቸው ሁሎችም ውሸታም ናቸው ማለት ትችያለሽ። ግን እኛን የሚያጨማልቅ ውሸት አይደለም። ራሳቸው ቢበላሹበት እንጂ እኛን አይደለም የሚያበላሹት። ይሄን ነገር ግን እከሌ ናት እኮ ይሄን ነገር ያደረገችው እያለ ህዝቡ ዛሬ የት ነው ያለው? እርግጠኛ ከሆነች ለምንድን ነው በመረጃና በማስረጃ አምጥታ ወይም እከሌ ናት ብላ እርግጠኛውን ነገር አምጥታ የማታወራው? ለምንድን ነው 30 ጊዜ ቁማ እኮ ነው እሷ እኮ እንደ ደንቆሮ ማለት ነው፣ እንደ ደንቆሮ አርቆ እንደማይሰማ ሰው ነገር አላምጣ ነው እንደገና live ላይ እንኳ ተቀምጣ እያወራች ያለችው። ዛሬም ደግሞ ግቢና comment ቷን ቤቷ ስር ማለት ነው ግማሹ ለእሷ ስድብ ነው፣ ግማሹ ስለ አንድ ሰው ነው፣ ግማሹ ስለ አንድ ሰው ነው እየተጠራ ያለው። እሷ በምታመጣው ነገር እስከ መቼ ነው የምንጨማለቀው እኛ ከእሷ ጋራ? የምትናገረው ነገር ትክክል አይደለም። የምትናገረው ነገር ካስተካከለች ታስተካክላለች፣ ካላስተካከለች እየመጣች ማንም ሰው ላይ መርዟን ለምን ትረጫለች? ማን ከእሷ ጋር በወንጀል ይጨማለቅ ብላችሁ ነው እናንተ እሷን ትክክል ልትሆን ትችላለች የምትሉት? ድራማ ቢሰሩ ስለ ራሳቸው ነው የሚያወሩት፣ ስለኛ አይደለም።
እሺ ጠይባ ተጨረሳችሁ? እስከ አንድ ጊዜ ላውራ። ቀጥበልና ምን ታርጉና ደምቶ ማለት ነው። ግን አትናደዱ። እኔ ሳወራ አትናደዱ። እሺ እኔንም እንደ ሀሳብ ወይም ደግሞ እንደ ጥያቄ ጥያቄውን በጥያቄ ትክክል የሆነውን በትክክል ነገር መንገድ መለሱ እንጂ ሌላ ወደ ሌላ ነገር አትውሰዱት ማለት ነው። እኔ ቆይሽ እኔ አሁን እያልኩት ያለሁት ለምለም ትክክል ናት። እነ ውሸት ከዋሹ ዩቲዩበሮች የሚዋሻሉ ተስራ በቃ ብያለሁ። እሷ ደግሞ እኛን እያወናጀለች ነው፣ ስለ እነሱ ነው የምታወራው። እነሱ የሚሰሩት በ idea ዋ ነው፣ በራሳቸው idea ነው እያላችሁ ነው ማለት ነው። ስለ እነሱ እኔ እየጠላኋቸው ወይም እያቆሻሽኳቸው አይደለም እነሱን አሁንም፣ ነገር ግን ትክክለኛ ደግሞ የምጠይቀው ሰው ወይም ደግሞ መልስ የሚመልስልኝ ሰው ስለምፈልግ ነው እኔ ይሄን እንደዚህ የምላችሁ ማለት ነው። ለእኔም ጥያቄ ስለሆነብኝ ማለት ነው። እነሱ ሲሰሩ ሲዋሹ ወይም ደግሞ ሲጨቃጨቁ ቤታችንን ከፍተን እርስ በራስ የምንጨቃጨቀው ይሄስ ወንጀል አይደል እንዴ? ዛሬ የትንቢ ስትናገር የትንቢ ይሄን አለችን እነሱን እንዲህ ብለን ወነጀልናቸው በእሷ ምክንያት ስትሉ እነሱ በሚሰሩት በሚያደርጉት ነገር የብሩኬን ቤተሰብ የሀይሚን ቤተሰብ አምታችሁ ትዘቀዝቁ፣ እሱስ ወንጀል አይደል እንዴ? እስኪ መልሱልኝ ይሄን ለኔ። ይህ ሀይሚ ብሩ እሷ ታወራችሁ ነገር እና እነሱ እስከሚያወሩት እናንተ እዚህ ጋር የምትጣሉበት ነገር ምንድን ነው የሚለየው? ምንድን ነው ችግሩ? ወይስ እናንተ የምትወዱትን ሰዎች የትንቢ መታ ስለተናገረቻቸው እውነትም ሊኖር ይችላል፣ ውሸትም ሊኖር ይችላል። ያንን ነገር ለምን ስለነካቻቸው ብላችሁ እኮ ነው አሁን ላይ እየተከራከራችሁት ያላችሁ። እናንተን መሞገት ፈልጌ አይደለም፣ ግን እኔ ይሄ ጥያቄ ለእኔ እንዲመለስልኝ ስለምፈልግ ነው። እወዳቸዋለሁ፣ ሁላቸውንም አከብራቸዋለሁ። ነገር ግን በእነሱ ምክንያት ወይም ደግሞ የትንቢ ያለች አላለች ሳይሆን የትንቢ ኖረች አልኖረች ሳይሆን ከዛም በፊት ትጨቃጨቃላችሁ፣ ሰው ትጣላላችሁ፣ ሰው ትዘቀዝቃላችሁ፣ እና ሳቃ ትዘቀዝቃላችሁ። ታዲያ ይሄ ምንድን ነው ልዩነቱ? ምንድን ነው ልዩነቱ? የተለየ ነገር ምን አለው? ምን አዲስ ነገር አለው? እና ነው እንደዚህ የምትሉት? በቃ ስራ ከሆነ ስራ ነው፣ ስራ እንቀበላት። አይ ደግሞ አንቀበላትም ካላችሁ እኛ ነፍስና ቃል እንደዚህ አንልም፣ እሷን ማስወገድ አለብን ካላችሁ እሺ፣ እሷንም የምትሰማቸው ከሆነ መልሷት። ልጆቹ ደግሞ ወደ ጥሩ ነገር እንዲመለሱ እናንተ በፈጣሪ የሚያስቀጣችሁ ከሆነ በፈጣሪ ዘንድ ፈጣሪያችሁን እናንተ አውቃችሁ ማለት ነው። ፈጣሪያችሁን የሚያስቀጣችሁ ነገር ከሆነ ልጆቹንም መልሱ፣ ትክክል ስራ ይስሩ። ለምን በእነሱ ምክንያት እርስ በራስ እኛ እንጣላለን? ለምን እርስ በራስ እንዘቃዘቃለን? ያልሆነ እንዴ ዜድን ባለፈው ምን ብለው ነው የሰደቧት? ምን ብለው ከሴት አፍ ይጠበቃል? የትንቢ በተናገረችው ነው ያ ነገር አይደለም። በየትንቢ ምክንያት አይደለም እንደዚህ ያሏት። እንዴ አገናዝቡ እንጂ እኛን አልተሳደቡም ስላላችሁ እንደ የተራ መጥተውስ የሚናገሩት ነገር ተፈለጋችሁ ገደል ግቡ፣ ተፈለጋችሁ እንደዚህ እኮ ነው የሚሉትስ ነገር እየተራ እኛን መጥቶ ያልተናገራለ ወይስ እያንዳንዱ በዚህ ቀን ይሄን ይሄን ብለውናል ብላችሁ ወደኋላ ያለውን ነገር ትረሳላችሁ ልበል? እኔ እኮ ግራ ገባኝ። እኔ ራስ በቃ ስራ ከሆነ ይስሩ። ስራ ደግሞ አይሆንም ካለ እሷን እናስቆማታለን፣ አስቆሙ። ልጆቹንም ግን ወደ ትክክለኛው ነገር መልሷቸው። እሷን የማስቆም አቅም እና ጉልበት ካላቸው ማለት ነው። እጨርሻለሁ፣ መልሱልኝ።
ሀቢባ ይኸውልሽ እነሱ ሰደቡ፣ እነሱ አሉ። አንቺ ማለት ነው ከሰደብሻቸው ይስደቡት፣ እነሱም ሰው ናቸው። ሰደቡት፣ ሰድበዋቸው እናቴን አንቺ ዘግዝቀሻት ዝም አልልሽም። ለእነሱ ነው መልስ የሰጡት እንጂ በስነ ስርዓት ለሚከታተሏቸው፣ ለሚያከብሯቸው፣ ለሚወዷቸው audience አይደለም። አንቺ ለምን በዚህ ልክ አልሰደብሻቸውም? አልደረስሽባቸውም ማለት አልተናገርሻቸውም። So እናት የምትዘቀዝቅን ልጅ ወጥተው ተናገሩ ብለሽ በዚህ ልክ ልትናደጂ አይገባም። ይገባቸዋል። ስለሚገባቸው ነው የተናገሯቸው። አለቀ። ለዚህ ጥያቄ ነው መልስ የሰጡት። ምክንያቱም እኔ ንጹህ ስለሆንኩኝ ተናግሬያቸው ስለማላቅ ማለት ነው። ተናግሬያቸው ስለማላቅ መጥፎ ነገር መመለስ ካለብኝ መምከር ካለብኝ በራሴ በስነ ስርዓት ልክ አይደለም እንጂ የምለው እናታቸውን ዘቅዝቄ ወይም ብሩኬን ወይ ሃይሚን ወይም በቃ ማንኛውንም YouTuber ሰድቤ አይደለም የምሰራው። ገብቶሻል? ስለዛ እናት ዘግዝቃ እናት ሰድባ ወይም ደግሞ ፎቶ ዘግዝቀው ምናምን ለሚያደርጉት ነገር መጥቶ ለሚናገሩት በስራቸው ነው የተናገሯቸው። በዚህ ልክ እኔ ለእነሱ ጥብቅና ቆሜ አልከራከርም። ሲቀጥል ደግሞ እነሱ አንቺ የምታገናኙ ማይገናኝ ነገር ነው ሀቢባ። እቺ ልጅ እያወራች ያለች
ሀቢባዬ ማለት ነው። ቆይ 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 ሀቢባ ማለት ነው። እሺ አውሪ።
ሀቢባ፣ ሌላውን ተይውና ውድ እህቴ ማለት ነው። እዩ አንቺ ጥያቄ በጥያቄ መጠያቁን ተወውና አንቺ ሴት ሆነሽ ቢያንስ ሌላው ድራማ የሚዋሹትና ይሄ ይለያያል። ይሄ ነገር አሁን ለምሳሌ እውነት ይሁን ውሸት እኛ የምናውቀው ነገር የለም። ግን እውነት እንኳ ቢሆን አንቺ ሴት ልጅ እስከሆንሽ ድረስ እንዲህ አይነት ነገር ስታወራ መረዳት አለብሽ። የምሬን ነው። ሌላው ድራማና ይሄ የሚገናኝ አይደለም። ሲጀመር ይሄ የሚገናኝ ነገር አይደለም። እኛ እያወራን ያለነው ስለሌላ ሰያል።
እሺ ቆይ ሀቢባዬ ማለት ነው ለጥያቄሽ እኛ እርስ በራሳችን የምንሰዳደበው የምንወረጃጀለው በእነሱ ምክንያት አይደለም እንደ እነሱ በሚዋሹት ብለሻል። እዛች ጋር እነሱ ስራ እንደሚሰሩ እናውቃለን። ስራ እንደሆነ እያወቅ እርስ በራሳችን እኔ አሁን ሃይሚን ብወድ ሃይሚን ደግፋለሁ፣ ሃይሚን ማትወድም ብሩኬን ትደግፋለች። እኛ እርስ በራሳችን እንጋጫለን እንጂ እነሱ ተጋጩ ብለን ወይ ተጣሉ ብለውን አይደለም። እነሱ የሚጨቃጨቁት በራሳቸው mood፣ የሚጣሉትም በራሳቸው mood፣ የሚዋሹትም በራሳቸው mood ነው። ማንም ሰው ጋር ደርሰው አይደለም ወይ የሰውን ነገር አምጥተው አይደለም። እነሱ እርስ በራሳቸው ሲጣሉ እኛም እርስ በራሳችን ነው የምንጣላው እንጂ ሌላ ነገር አይደለም። ገባሽ አይደል? እነሱ ከየተንቢ ጋር ይሄ ነገር የሚያያይዛቸው ነገር ምንም ነገር የለም። የተንቢ የምትናገረውና እነሱ የሚሰሩት ስራ ሰማይና ምድር ነው። ሁላችንም ስራ እንደሚሰሩ እናውቃለን ጠንቅቀን። ስራ እንደሆነ አንቺም ታውቂያለሽ፣ እኔም አውቃለሁ፣ ሌሎቹም ያውቃሉ። ግን እያወቁ እዚህ ጋር ተከፋፍለን እርስ በራሳችን የመበሻሸቅ ስራ ነው የኛ የምንሰዳደበው፣ የመበሻሸቅ ስራ ነው።
ከዛ ውጭ ግን የእነሱን እንትን የሚያካትት ነገር የለም። እነሱም ወንጀል የሚያስገቡን ነገር ምንም ነገር የለም እዛ ጋር። እነሱ የራሳቸው ስራ ነው ሰርተው ነው የሆነ ቪዲዮ አይተው edit አድርገው ነው የሚለቁልን። በዛ በሚለቁልን ቪዲዮ እናያለን። ብሩኬን የሚወድ ብሩኬ ከተሰደበ ወስዳኔ ሃይሚን።